ኒናና ናቲ እንግዲህ እጅጉን በጣም በሚያስደምም ሁኔታ ኒና በናቲ ነገረ ስራው ሁሉ እየሳቀችበት እየተገረመችበትም ተመልክተናል። ናቲም እንግዲህ አንድ የስራ እድል እንግዲህ አግኝቶ እንግዲህ ስራ የምታሰራውም ሴትየዋ በአበባ ዙሪያ ላይ ነውና እምቡጥዬ የኔ አበባ እያለ እንግዲህ አበባም ሰጥታው ነበርና በልቡ አስደግፎ እንግዲህ ወደ ኒና ሄዷል። ኒናም እንግዲህ በናቲ ሁኔታ እጅጉን በጣም እየተገረመችም እየሳቀች እየተሳለቀችበትም ተመልክተናል። ናቲም እንግዲህ እኔ ቁልፉን ላስረክብሽ ነው የመጣሁት፣ ከዚህ በኋላ ዝች ቤት ድርሽ አልልም ብሏታል። በዛ መሀል እንግዲህ ስልክ ይደወልለታል። ወየም ቡጥዬ መጣሁልሽ እያለ መልስ መለሰ። እንግዲህ ቲናም እጅጉን በጣም ገርሟትም ተገርማም እንግዲህ ናቲ ያለበትን ወዴት እንደሚሄድና ምን እንደሚሰራ ለማወቅ እንግዲህ ከኋላ ከኋላም እንግዲህ መከተል ጀምራለች። በተሰጠው አበባ እጅጉን በጣም ተገርማ አንተ ፋራ ነህ እንዴ እያለች እንግዲህ ስትስቅበትም ነበረ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ለዚህ ቻናል አዲስ የሆናችሁ ቻናሉን በቅድሚያ subscribe በማድረግ like ም አድርጉ share ም አድርጉ ማለት ነው። በተወዳጁ በጽናት ድራማ በክፍል 155 ተከስተናል ማለት ነው። እንግዲህ በባለፈው ክፍል እንደሚታወቀው መራዊትና ወይዘሮ አለም የናሆም እናት እንግዲህ እጅጉን በጣም ተጣልተዋል። ያንን እንግዲህ የናሆም እናት እንግዲህ ምሩን ታሰቃያታለች፣ ትሰርባታለች፣ ትረግማታለች። ይህንን የተመለከተችውና ያደመጠችው ሰኒ መቋቋም አቅቷታል። ምሩ መቼም ምንም አይነት መፍትሄ አትፈልግም ዝም ብላ ከማዳመጥ ውጭ ለዚህ ለሴትዮማ የሆነ መፍትሄ ያስፈልጋል በማለት እንግዲህ ለናሆም አባት ትደውልና ሰኒ ይገናኛሉ። የሆነውንና የተፈጠረውን ነገር አንድ በአንድ ትነግረዋለች ማለት ነው። የናሆም አባትም እጅጉን በጣም ተናዶ ወደ ቤት ያመራል። ሰኒም ወደ ምሩ ጋር እናም እንግዲህ ለሰኒ እንግዲህ የናሆምን አባት አግኝቸው መጣሁ ብላ ሰኒ ለመራዊት ትነግራታለች የሆነውንና የተፈጠረውን ነገር። ምሩም ተናደደች። እኔ መቼ መናገር ጠፋኝ፣ ግን ትዳራቸውን መረበሽ አልፈልግም በእኔ ምክንያት በማለትም ቆይ አንቺ ያንቺስ ክብርሽስ እያለችም ሰኒም ተናደደች። ሁለቱም ተጣሉ። ሰኒም ወደ ቤቷ ሄደች። የናሆም አባት ቤት ሄዶ እንግዲህ ከወይዘሮ አለም ጋር ንግግር በሚያደርጉበት ሰዓት እንግዲህ ጣልቃ ገብ እንግዲህ ጽዮንም ገብታ ነበር። አንቺ አርፈሽ ተቀመጪ ውጪ ዝም በይ ሲላት ወዴት ነው የምትወጣው? ይህ ቤት ቤቷ ነው በማለትም ወይዘሮ አለም ይናገራሉ። አይ ለነገሩ አንቺ ግን ቆይ አሁን ምን ይሁንልኝ ብለሽ ነው ብዙ ነገር አደርግሻት፣ አሰቃይሻት፣ ደግሞ እንዴት ሄደሽ ትረግሚያታለሽ? በማለትም ሲናገሩ ይህንንም ነገር ብላ ነገረች እንዴ በማለት ወይዘሮ አለምም እንግዲህ በጣም ተናደዱ። የናሆም አባት ቆይ እናንተ አንቺ ሳትሆኝ የምትወጪው እኔ ነኝ ቤቱን ለቅቄ የሚሄደው በማለት የናሆም አባት እንግዲህ ሻንጣውን ሸከፍ አድርጎ እንግዲህ ኮብልሏል ከቤት ማለት ነው። እናም እንግዲህ ብዙ ጊዜ ስልክ ብትደውልለትም የናሆም እናት ምንም ሊመልስላት አልቻለም። ስልኩን ዘግቶ እንግዲህ ያለበትንም አልተናገረም። አዩ ጨክኖብኝ አያውቅም ነበረ፣ በዚሽ በልጅ ምክንያት ባሌንም ልጄንም ነጠቀችኝ እያለች እንግዲህ አሁንም ከምሩ ላይ እንግዲህ አልወረደችም ማለት ነው። ሰኒም እንግዲህ በጣም ፈርታ ነበርና አስቀየምኳት እንዴ በቃ ምሩን ብላ ከእህቷ ጋር በስልክ ንግግር ሲያደርጉ ነበረ። እህቷም አይ መሄድ አለብሽ ሂጂ በማለትም እንግዲህ ያው ናሆምስ አደራ ሰጥቶሽ የለ እንዴ ምሩን አደራ ብሎሽ የለ መሄድ አለብሽ በማለትም ወደ ምሩ ጋር ትሄዳለች። ምሩዬም እንግዲህ ሰኒ በጣም ይቅርታ በባለፈው አስከፋውሽ አይደል አለቻት። ይቅርታ ጠየቀቻት። አይ እኔ ነኝ እንጂ አስከፋውሽ፣ አንቺማ ምን አድርገሽ ልክ እኮ ላልሆን እችላለሁ፣ ፍቃድሽን መጠየቅ ነበረብኝ በማለትም ሰኒና መራዊት እንግዲህ ይቅር ተባብለው እንግዲህ ያው ጓደኝነታቸውን አጠንክረዋል ማለት ነው። እናም እንግዲህ በዛ መሀል እንግዲህ ወይዘሮ አለም ለምሩ ስልክ ትደውላለች። ስልክ ሲደወል እንግዲህ ተረጋግታ ስክን ባለ በሚያምር ንግግር ነበር ያወራቻት። መምጣት ከቻልሽ እኔ ካልቻልሽ ግን ተይው አለቻት። ኧረ ማሚዬ እመጣለሁ በማለትም እንግዲህ ምሩ የሌለ ፍልቅልቅ አለች። በጣም ደስ ተሰኘች። ይህንን ያየችውና የተመለከተችው ሰኒ እንዴ በጣም ደስ ብሎሻል፣ ሳምን ነው ምን ተገኘ አለቻት። ከማሚ ጋር በስልክ አወራሁ አለቻት። ማሚ ከወላጅ እናትሽ ጋር ስትላት አይ ከናሆሜ እናት ጋር ለረጅም ጊዜ ነው እኔ እንደዚህ አውርቻት አላቅም፣ በተረጋጋና በሰፈነ መልክ አውርተን አናቅም እና ዛሬ ላይ አወራችኝ። ይህ ሁሉ በአንቺ ነው ሰኒዬ በማለት ሰኒን አመሰገነቻት። በቃ ሁሉም ነገር መልካም ሆኗል ማለት ነው። ተመካክረው ነገሩን ሁሉን ነገር ፈተውታል ማለት ነው በሚለው እንግዲህ ምሩና ሰኒ ተመካከሩ፣ ደስም ተሰኙ። ምሩም እንግዲህ ሰኒን በጣም አመሰገነቻት። አንቺ ነሽ ለዚህ ያደረግሽኝ አለቻት እና አሁን መሄድ አለብኝ ነይ ብላኛለች በማለትም እንግዲህ ምሩ ወደ ማሚ ጋር ሄደች።
የናሆም እናት ጋር። ነገር ግን እዛ ከደረሰች በኋላ በሚያሳዝን ሁኔታ ምሩ እንደጠበቀችው ሳይሆን ተገላብጦሽ ተቃራኒ ሆኖ አገኘችው። እናም እንግዲህ እንዴት ዋላችሁ ሰላም ናችሁ ብላ ነበር አጠገባቸው ላይ የተቀመጠችው። እነሱ ነገር ጎርሰው እንግዲህ ነገር ለማጉረስ እሷንም ተዘጋጅተው ጠብቀዋታል። ጽዮንና የናሆም እናት ምን ሰላም አለ 24 ሰዓት ሙሉ እንግዲህ ጭር ብሎ ቤቱ አለች የናሆም እናት። ምን ነው ምን ሆኖ ጭር ያለው? ኧረ ደስ ይላል እኮ አለች ምሩ። እናም እንግዲህ እንደው ምን ብለሹና ምን ተናግረሹ ነው ግን ለአያሌው ምን ተናግረሽ ነው ለአዩ እንደዚህ የሆነው በማለትም እንግዲህ ምን አቀራቅረሽ ነው በማለትም በነገር ጠመደቻት። ኧረ እኔ ምንም ያልኩት ነገር የለኝም፣ ምን ነው ሰላም አይደለም እንዴ ምን ተፈጠረ ብላ ምሩም ጠየቀች። እና እነሱም እንግዲህ አንቺ ባመጣሹ መዘዝ ምን ሰላም አለ አንቺ እያለሽ አንቺ ወደኛ ህይወት ገብተሽ እያሉ የናሆም እናት ሙልጭ አደረጓት። ጽዮንም ተደገመችላት። ምሩም እንግዲህ ምንም መልስ አልሰጠቻቸውም። በሉ ደህና ዋሉ በማለትም ብድግ ብላ ልትሄድ ስትል የምን ደህና ዋሉ ነው ቁጭ በይ እንጂ ይህንን ያፈረሽውን ቤትና ትዳር ለብዙ ሰው ምሳሌ የሆነውን ትዳራቸውን መመለስ አለብሽ አለች ጽዮን። እናም እንግዲህ ነገር ከዛና ከዚህ ከማመላለስ እንደውም በሽተኛ ሰው ለበሽታው ነው መጣር ያለበት፣ አንቺ በሽተኛ ብላ የናሆም እናትም በስድብ እንደውም ተንበርክኬ ነው አልቅሼ የምረግምሽ ሁሉም አለቻት። ነገሩ ምንም ስላላማራት እንግዲህ ያላት አማራጭ እነሱን ትታ መመለስ ነው እና ምሩ እንግዲህ ተነስታ ወጥታ ሄዳለች ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ጽዮንና የናሆም እናት ምሩን ሰላሟን ነስተዋል። ያ ማለት እንግዲህ አላማቸው ስላልተሳካ የናሆም እናት እንግዲህ ጽዮንን ነው ለናሆም መዳር የምትፈልገው። ናሆም ደግሞ የሚወደውና የሚያፈቅራት ምሩን ነው። እናም እንግዲህ በጣም በሚያሳዝን ሁኔታ እንግዲህ የናሆም ቤተሰቦችና ምሩ እንግዲህ ሰላም አልሰጧትም ማለት ነው ለምሩ። በሌላ በኩል እንግዲህ ጽናትና ኪራ ደስ የሚል ጊዜም እያሳለፉ ይገኛሉ በገጠራማው አካባቢ። ያ እንግዲህ እንደ እምባዞሬ የሚዞረው ሰውዬ በዛብህ እንግዲህ ኪራን ቆይ አንተ ምን እዚህ እየሰራህ ነው? አትሄድም እንዴ ከዚህ አካባቢ ለምን ለቀህ አትወጣም? በማለት እንግዲህ ያንን የከዘራ ዱላውን ይዞ እንግዲህ ይንጎባለላል በዛ አካባቢ። ኪራም እንግዲህ ለእሱ እንደማያንስ ይነግረዋል ማለት ነው። ዛሬ ደግሞ የልብ ልብ ተሰምተዋል። ከዚህ በፊትም እኮ መምጣት ግን ሰምቻለሁ ያልሰማው እንዳይመስልክ ይለዋል በዛብህ። ከዚህ በፊት መጥቼ ነበር እንዴ አለ ኪራም ጥያቄ ፈጠረበት። ብቻ ከቅዱስ ጋር በስልክ ተደዋወሉና ቆይ አንተ ከዚህ በፊት እኔ እዚህ መጥቼ ነበር እንዴ በማለትም ቅዱስን ሲጠይቀው አዎ መጥተህ ነበር አለው ቅዱስም። እናም እንግዲህ ያው ኪራ እንግዲህ አደጋው ከደረሰበት በኋላ ብዙ ነገሮችን ስለረሳ እናም እንግዲህ ጽናትዬ ናሆም ቅዱስና ኪራ ንግግር ካረጉ በኋላ መልካም እድል መልካም የፍቅር ጊዜ ብሎ ተመኘላቸው ለጽናትና ላንተ አለው ቅዱስ። ጽናት ተከሰተች። ከጽናት ጋርም እያወሩ ነበር። እኔ ምልሽ ግን ጽናት የእዚህ መጥቼ ነበር እንዴ በፊት አላት። አዎ መተህ ነበር አለችው። ለምንና ምን ልሰራ ሲል እንደዚሁ በተመሳሳይ አለችው። ማለት እኔ አንቺን ፈልጌ ሲልም አዎ አለችው። ከዛ እንደዛ ነገር በማለትም እንግዲህ ተርበተበተች ጽናት። ና በቃ ምሳ ደርሷልና ምግብ እንብላ እንሂድ አለችው። እኔ ምግብ አላስፈለገኝም ግን እስኪ ንገርኝ እንዴት ነው የመጣው ሲል በቃ ቤት እነግርሃለሁ አንድ ባንድ በማለትም ጽናት ለኪራ ወደ ቤት ወሰደችው። ቤት ሲደርሱ እንግዲህ ለአባቷም ነገረችው። አባትየው ወይኔ ካልሆነ ልንገረው እንዴ ቃስ ብዬ አላት። እንግዲህ የጽናት አባት ብቻ በእንደዛ እንዳለ እንግዲህ በሌላ በኩል ደግሞ እንግዲህ ናቲና ኒና እንግዲህ ናቲም እንግዲህ እምቡጥዬ ብሎ የሚጠራት ሰው ጋር እንግዲህ ጉዞውን ቀጥሏል። የሰጠችውን አበባ እንግዲህ ልቡ ላይ ደግፎ እንግዲህ በጎዳናው ላይ እንግዲህ ሽር እያለ ይሄዳል። ከኋላ ከኋላም እንግዲህ ኒና ትከተለዋለች። እናም እንግዲህ በጣም ተገርማለች። ይሄ ሰው በቃ መጨለሉ ነው እኮ እያለችም እንግዲህ ቁልፉን አስረክቧት ነበረ ሲደወልለት ወደ ስራ ቦታ የሄደው። እናም ከኋላ ከኋላ የእሱን መዳረሻማ ማየትና ማወቅ አለብኝ ብላ እንግዲህ ኒና ተከትላለች። በሌላ በኩል ደግሞ እንግዲህ ከአንገቷ ላይ እንግዲህ የእናቷን ማስታወሻ የኪያን እንግዲህ የአንገት ሀብል እንግዲህ ያ አስጨናቂ ብላ ስም ያወጣችለት የጎዳናው ልጅ እንግዲህ ከኪያ አንገት ላይ እንግዲህ የእናቷን ስጦታ ማስታወሻ ሀብል ወስዶባታል። ብትፈልግ ብትፈልግ እንግዲህ አጥተዋለች። እነ ኪራን ቤት ፈለገችው፣ እቤቷ ሜዳ ፍራሽ አገላብጣ ፈለገች፣ ግን ልታገኘው አልቻለችም። እናም እንግዲህ ማን ሊወስድብኝ ይችላል እያለች እንግዲህ ኪያን በጣም አስባለች። ኒናም እንግዲህ ማን ይወስዳል ከሱ ውጭ እሱን የወሰደባት እያለችም እንግዲህ ተመልክተናታል ማለት ነው። የናሆም አባትና ቅዱስ እንግዲህ አንድ ላይ ናቸው። እናም እንግዲህ ስለ ጽናትና ስለ ኪራም እንግዲህ አንዳንድ ነገሮችን እያወሩም ነበረ። እናም እንግዲህ እውነተኛ ፍቅር ምንም ቢሆን ማንም ሊለየው አይችልም በማለት የናሆም እውነተኛ ፍቅርን ማንም ሰው ሊለየው አይችልም በማለት እንግዲህ በጽናትና በኪራ እንግዲህ ኪራ እንደ አዲስ እንግዲህ ጽናትን ቢረሳትም ድጋሚ ስላፈቀራት እንግዲህ በጣም ተገርመውም ሲያወሩም ነበረ። እናም እንግዲህ ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዛሬ የነበረን የጽናት ድራማ የክፍል 155 ይህንን ተመልክተናል ማለት ነው። የናሆም አባት እንግዲህ ለምን ያክል ጊዜ ነው ከቤት የኮበለሉት? መቼ ሲሆን የሚሄዱት? እናም እንግዲህ የናሆም እናትም ስልክ በመደወል እንግዲህ መከራዋን አይታለች። የናሆም አባትም ሊያወራትም ፈቃደኛ አልሆነም። እስከ መቼ ነው ግን እንዲህ ኮብልለው የሚቀሩት? ናሆምስ እንግዲህ መቼ ነው ከስራ ቦታው የሚመጣው? ሁሉንም ነገር ተናግሬ ናሆም መምጣት አለበት ብለውም እንግዲህ የናሆም እናትም ወስነዋል። እናም እንግዲህ ውድና የተከበራችሁ አድማጭ ተመልካች ቤተሰብ ይህንን ቻናል like እና share፣ subscribe በማድረግ ቤተሰብ።